ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን ከተለያዩ የድለላ ድርጅቶች ጋር ቆይታ በማድረግ በከተማችን ላይ የሚገኙትን የተለያየ መሬት ይዞታ ያላቸውን ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ተመልካቾች፣ አሁን የምንገኘው ከኤፍኬ የድለላ ድርጅት ጋር ሲሆን በዚህ ድርጅት ስር የሚገኙ የተለያየ ይዞታ ያላቸው መሬቶችና ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንዴት ነው?
አብሮ ይስጥልን።
ራሳችሁን ለተመልካች
እሺ፣ እኔ ፍቅሩ ወጋሪ ይባላለሁኝ። የድርጅታችን ስም ደግሞ ኤፍኬ ብሮከር ነው የሚባለው። ኤፍኬ ብሮከር ያው በተለያዩ ሽያጭ እና ግዢ እንዲሁም ደግሞ ማከራየት የሚጨምሩ ስራዎችን ነው የሚሰራው። ቤቶች፣ መኪኖች፣ አፓርታማዎች፣ መጋዘኖች እንዲሁም ዛሬ አሁን የምናያቸውን ደግሞ ባዶ ቦታዎች ላይም መጋዘኖች በተለያዩ እንትኖች ላይ ይንቀሳቀሳል።
እስቲ የት አካባቢ ያሉ መሬቶችን ወይም ደግሞ ቤቶችን ነው እናንተ ጋር ማለት?
እንግዲህ በእኛ ጋር ማግኘት አሁን ዛሬ ካለንበት ጀምሮ ሀይሌ ጋርመንት፣ ሰሚት፣ አያት፣ ቱሉ ዲምቱ ዓለም ባንክ፣ ቤተል ዓለም ባንክ እንዲሁም ደግሞ በተለያዩ ቦሌም ጨምሮ የተለያዩ የመኖሪያና የንግድ ቦታዎች ያሉበት አካባቢ ላይ ሁሉ እኛ ኤፍኬ ብሮከሮች ከተለያዩ እንትኖች እንደዚሁ ከኛ እንደኛ ከሚሰሩ ኔትወርክ እና link ፈጥረን ስራዎችን እንሰራለን። እንዲሁም አሁን አብረንም ከእናንተ ጋርም ለመስራት ጀምረናል ማለት ነው።
እስቲ አብዛኛው ሰው ምን አይነት ይዞታ ያለው መሬት ነው የሚመርጠው?
አብዛኛው ሰው ያው ብዛት በሰፊው ህዝቡ ለመኖሪያ ያሉ ቦታዎችን ነው የሚመርጠው። አንዳንዱ ደግሞ ያው እንግዲህ እንደ ለቢዝነስ የሚሆኑ ቦታዎችን፣ በማህበር ለአፓርታማ የሚሆኑ ቦታዎችን፣ ለተለያዩ የሚሆኑ ቦታዎችን ሰዎች ምርጫ ያደርጋል። ግን በዋናነት ሰው ህብረተሰቡ ይበልጥ የመኖሪያ ቦታ ላይ ነው ትኩረት የሚያደርገው።
በአዲስ አበባ ላይ የሚገኘው የመሬት ዋጋ አሁን ላይ እስቲ ምን ይመስላል?
በአዲስ አበባ ላይ ያለው የመሬት ዋጋ እንግዲህ በጣም ጨምሯል ማለት ይቻላል። እውነት ለመናገር እንደዚህ በጣም ዝቅተኛ ነው የሚባልም አይደለም፣ በጣም ደግሞ ያው የተጋነነ ነው ባይባልም እንግዲህ በተለያየ አማራጭ ስላለ ሰው በሚችለው መልኩ እየገዛ ቤቶችን እየገነባ ይጠቀማል ማለት ነው።
መንግስትስ መሬትን በምን አይነት አማራጭ ለህብረተሰቡ አዘጋጅቷል?
ብዙ ጊዜ መንግስት ያው ለህብረተሰቡ የሚያቀርበው በግለሰብ በግል የተሰጡ፣ በምሪት የተሰጡ፣ በይዞታ የተሰጡ ቦታዎች ይበዛሉ አዲስ አበባ ውስጥ። አልፎ አልፎ ግን እንደዚህ እንደ ጋርመንት አካባቢ በማህበር የተሰጡ ቦታዎች አሉ። ያው በማህበር የተሰጡ ቦታዎች ቀድመው የሚለሙት በማህበርም ስላሉ እዚህ አካባቢ ላይ ያለው አቅሙም ትንሽ ሻል ያለ ሰው ስላለ ቤቶችን ያው እንደዚህ በደንብ አልምቶ ለኑሮም ተመራጭ አድርጓቸው በዛው ልክም ያው ዋጋቸውም ትንሽ ወደድ የሚልበት አጋጣሚ ነው ያለው አሁን ላይ።
ቤት ሳይሰራበትስ መሬት እንዴት ስም ሊዞር ይችላል?
ያው ቤት ሳይሰራበት መሬት በእርግጥ ስም ቀጥታ ላይዞር ይችላል። ግን የተለያዩ ካርታው ዲጂታል ካርታ ከሆነ ወይንም ደግሞ የጀርባ ማህተም ያለው ካርታ ከሆነ ሽያጭ ይፈጸምና በቦታው ላይ የተወሰነ በ percent ክፍለ ከተማው ወይንም ደግሞ መሬት አስተዳደር ያስቀመጣቸው የቤቶች ደረጃ percent አሉ። እነዛን ደረጃዎች ልክ እንዳለፈ ስም የሚዞራበት አጋጣሚ ስላሉ ይሄንን ግለሰቡና ክፍለ ከተማው በደንብ ተግባብቶ ወዲያውኑ ስም የሚዞርበትን መንገድም መፍጠር ይቻላል ማለት ነው።
የማህበርና የግለሰብ የካርታስ ልዩነቱ ምን ይመስላል? እስቲ?
ያው አዲስ አበባ ውስጥ እንደሚታወቀው በአብዛኛው የድሮ ቦታዎች ይበዛሉ። የድሮ ቦታዎች ደግሞ በይዞታ ከዛም በኋላ ደግሞ መንግስት እነዛን በካርታ መልክ ያጸደቀላቸው ቦታዎች ይበዛሉ። ግን አልፎ አልፎ ከቅርብ ጊዜያት ወዲህ የመሬት ጥበትም ምናምን በአዲስ አበባ ውስጥ እየተስተዋለ በሚመጣ ጊዜ ግን ሰዎችም በአንዳንድ አካባቢ ላይ በማህበር የመስጠትና በማህበር የማስፈር ነገር አለ። ይሄ ነው ያለው። አሁን እዚህም አካባቢ የምናያቸው ሀይሌ ጋርመንት የሚባለው አካባቢ ላይ በብዛት በ72 ካሬ ደረጃ የተሰጡ ቦታዎች ይበዛሉ እና እነዚህ በማህበር ናቸው። አሁን ግን ያው ጊዜያቸውን ስለጨረሱ ወደ ግል ይዞታነት እያንዳንዳቸው ዞረዋል።
አሁን ላይ እናንተ ጋር የሚገኙ መሬቶችና ይዞታቸውን እንደዚሁም ዋጋቸውን ለተመልካች ታሳይልኛለህ። አሁን ካለንበት እንጀምርና ካሬው ምን ያህል ነው፣ ዋጋው እንዲሁ ያለንበትን አካባቢ አያይዘ ለተመልካች ንገረኝ።
እንግዲህ እኛ በእጃችን ላይ ያሉ ቦታዎች በብዛት እንደ ቅድም እንደነገርኳችሁ 72 ካሬዎች አሉ። እዚህ አካባቢ ላይ 150 ካሬዎች አሉ፣ 250 ካሬዎች አሉ። አሁን ያለንበት ደግሞ ይሄ 500 ካሬ ነው። አዎ ሰፊ ነው። ሁለተኛ ነገር ደግሞ ይሄ በአራት አቅጣጫ መንገድ አለው። ቦታው መሀል ላይ ነው ያለው። እንደምታየው በዚህ አካባቢ የተሰሩት አፓርታማ ለአፓርታማም ለመስራት ይሆናል። ትልቅ residential እንደዚህ ለመኖሪያም ይሆናል። ለተለያየ እንትኖችን ማዋል ይቻላል። ቦታው ደግሞ ከመንገድ ከዋናው አስፓልት ወደ ሀይሌ ጋርመንት ወደ እንትን ከሚወስደው መንገድ ወደ ገላንና ወደ ላይ ወደ ሜክሲኮ የሚወስደው መንገድ ዋናው አስፓልት ከሱ አንድ ግልባጭ ነው። ስለዚህ ቦታው ያለበት ቦታ በጣም ቆንጆ የሚባል፣ አዎ 100 ሜትር አይሞላም፣ በዛም ልክ አይሞላም፣ ግን ቆንጆ ቦታ ላይ ነው ያለው። ለማንኛውም ነገር ቢጠቀሙበት ይሄ ምርጥ የሚባል ነገር ነው። ሰዎችን አዎ ምቹ ነው። ሰዎችንም ደግሞ አትራፊም ማድረግ ይችላል ማለት ነው። አፓርታማም ተገንብቶበት ሌላም ሌላም ነገር ተሰርቶበት ከፋፍለውም ለመኖሪያ ቢያደርጉት የተሻለ ቦታ ነው ይሄ።
ዋጋው ስንት ይባላል?
የዚህ ቦታ ዋጋ እንግዲህ አሁን የተቆረጠለት ዋጋ 20 ይባላል፣ ግን ድርድር አለው። እስከ 18 20 ሚሊዮን ይባላል።
20 ሚሊዮን ይባላል።
እስከ 18ም ድረስ የመሄድ እንግዲህ ድርድር ለድርድር ክፍት ነው። አዎ እንግዲህ ምንድነው አንዳንድ ጊዜ ሰዎች ዛሬ አንድ ቀን አድሮ የሚቀያየር ነገር ሊኖር ይችላል። ያው ዋጋው በየቀኑ የተቀያየረ ስለሆነ ስለዚህ ከባለቤቶቹ ጋር ቀርበው ሲነጋገሩ የተሻለ ድርድር ይኖረዋል፣ ይቻላል። አዎ መጥሪያው 20 ነው የሚባለው አሁን ይሄ ቦታ።
አሁን ለጊዜው መጥሪያው 20 ሚሊዮን። እስቲ ወደ ቀጣይ ወዳሉት ሌሎች የተለያዩ መሬቶች እናያለን ዛሬ፣ ወደ እነሱ እንሂድ።
እሺ።
እሺ፣ አሁን የምንገኘው የት አካባቢ ነው? የምናየውስ መሬት በምን ያህል ካሬ ላይ ነው ያረፈው የሚለውን አያይዘህ ከዋጋው ጋር ለተመልካች ንገረኝ።
እሺ፣ ይሄ አሁን ያለንበት ቦታ ጋርመንት አደባባይ እና ደግሞ ናሆም አደባባይ የሚባለው መሀል ላይ ነው ያለነው። በብዛት እዚህ አካባቢ ላይ 72 ካሬዎች የሚሰሩበት አካባቢ ነው። በ72 ያሉ በማህበር ተደራጅተው መሬት የተሰጣቸው ሰዎች እዚህ አካባቢ ነው በብዛት እያለሙ ቤቱን እየገቡ ያሉትና ብዙዎቹ ቤቶች ገብተዋል። ግን በመሀል አንዳንድ ክፍት ክፍት ቦታዎች ስላሉ እነሱን እንድናይ ነው ወደዚህ የመጣነው።
እስቲ አሁን ያለንበት ካሬው ምን ያህል ላይ ነው ያለፈው? ያው እንደነገርከኝ 72 ካሬ ነው አካባቢ ላይ ያሉት። ይህም 72 ነው ወይ? ዋጋው ስንት ይባላል? እንደሚታየኝ መሰረቱም በተወሰነ ተሰርቷል እና ምን ያህል ደረጃ ሄዷል የሚለው።
አሁን ይሄ ያለው ቦታ ያው መሰረት በሚባል ደረጃ ላይ ያለ ነው። ከመሰረት ትንሽ ለየት የሚያደርገው ይሄ column ኦች ቆመዋል። Column ኦቹ ቆመዋል። እነዚህ የምታያቸው column ኦች ቤቱን አንድ ደረጃ slab ለመሙላት አንድ ደረጃ የቀረው አሁን column በሚባል ደረጃ ላይ ነው ያለው። እንደምታየው እዚህ ጋር ሁለት ቦታዎች አሉ። ያኛው ቦታ ተሸጧል። ይሄኛው ግን ለሽያጭ ዝግጁ የሆነ ቦታ።
ዋጋው ስንት ይባላል?
ይሄኛው ዋጋው ለጊዜው በጥሪ ደረጃ 5 ሚሊዮን ነው እየተጠራ ያለው። የሰፈሩ ዋጋ እንደምታዩት ሰፈሩ በጣም የለማ ስለሆነ በፊት እንኳን ትንሽ ቅናሽ ነበረ። እዚህ አካባቢ ከ2 ሚሊዮን ያልዘለለ ነበረ የሚጠራው። አሁን ግን በዚህ ደረጃ ከፍ ብሎ የቤቶቹም ዋጋ በጣም ከፍ ስላለ መሬቱም አብሮ የመነሳት እድሉ ከፍ ያለ ነው የሚሆነው። በተጨማሪም ምንድነው አንደኛ compound ነው። በጣም ጥሩ ምቹ ነው፣ ለሰዎች ለኑሮ safe የሆነ ነው። ሁለተኛ ነገር ደግሞ እዚህ ጋር እንደምታዩት green area አለው። ከዚህ ቤት ቀጥሎ ያለው እንዳለ green area ነው። መንገድም በዛው አለው። ከዚህ ቀጥሎ ደግሞ ከነዚህ ከአፓርታማዎቹ ቀጥሎ ደግሞ 40 ሜትር መንገድ አለው። ወደ ተለያየ የአዲስ አበባ ክፍሎች የሚወስድ ትልቅ ሰፊ መንገድ አለው እና ስለዚህ ይሄ ሰፈር በጣም ምቹና ሰዎች በጣም የሚወዱት አካባቢ፣ ለኑሮ ምርጫ የሚያደርጉት አካባቢ አንዱ ከአዲስ አበባ ውስጥ አሉ ከሚባለው ይሄ አካባቢ ነው።
እስቲ ወደ ቀጣዮቹ ቤቶች እንሂድና እነሱን እናሳይ።
እሺ።
እሺ፣ አሁንስ የት አካባቢ ነው የምንገኘው? ምን ያህል ካሬ ላይ ያረፈስ መሬት ነው የምታሳየው?
እሺ፣ አሁን ደግሞ ያለንበት ቦታ ያው እዛው ጋርመንት ሆኖ በብዛት እንደዚህ ሰፋ ሰፋ ያሉ 150 ካሬዎች፣ 250 ካሬዎች ያሉበት አካባቢ ላይ ነው ያለነው። አሁን ይሄ የምናየው ቦታ 150 ካሬ ነው። ቦታው ደግሞ እንደምታዩ L ላይ ያለ ነው። ለመኖሪያም ለንግድ መሆን የሚችል ቦታ ነው ያለ ነው። ስለዚህ በጣም ምቹ ነው። እንደምታዩ ይሄ ቆንጆ የሚባል ቦታ ነው ያለው እና ጥሩ ነው።
እስቲ ዋጋው ስንት ይባላል?
የዚህ ዋጋ ትንሽ ያው ቦታው እንዳልኩሽ L ላይም ከመሆኑ አንጻር፣ ሰፊ መንገድም ከመያዙ አንጻር እና ደግሞ የተሻሉ የተሻሉ ቤቶች ከአቅራቢያው ስላሉ 8.5 ነው የሚጠራው ጥሬ አዎ።
8,500,000።
እና ወደ 100 ካሬ ደግሞ ትርፍ ቦታ አለው።
ተያይዞ ነው የሚሸጠው ወይስ ለብቻ?
ማለት አንድ ላይ ነው የሚሸጠው። ከዚህ ጋር አንድ ላይ ነው ዋጋው ይወጣለት፣ አንድ ላይ ነው። ግን ምንድነው በካርታ 150 ካሬ ይባላል። አንድ ላይ በይዞታ ደግሞ እንትን ነው ያው በሂደት ሰዎች ያጠቃልሉታል። አዎ እንደዛ ማድረግ ይቻላል።
ቅድም ያየነው 500 ካሬ ይዞታ ያለው መሬት ነበረ። እንደሱ አይነት በዋጋ ልዩነት ያለው እንዳልከኝ ገባ ሲል የዋጋ ቅናሽ ይኖረዋል እና በዋጋ ልዩነት ያለው ሌላ መሬትም ካለ እስቲ አያይዘህ ንገረኝ።
አዎ እዚህ ሰፈር አሁን ያልጠቀስኩልሽ ምንድን ነው ያው ቦታ እንደ አካባቢውና እንደ ለአስፓልት ቅርበት እንዳለው መጠን የተለያየ ዋጋ አለው። ስለዚህ እዚህ ሰፈር 500 ካሬዎች ከ12 ሚሊዮን ጀምሮ ማግኘት ይቻላል። ምናልባት የሚቀንስም ካለ በደንብ እንትን ማለት ይቻላል። ስለዚህ ግን በዋናነት እስከ 12 ሚሊዮን ድረስ available የሆኑ ቦታዎችን ማግኘት እንችላለን እዚህ አካባቢ።
ወደ ቀጣዮቹ እንሂድና እነሱን ደግሞ ለተመልካች እናሳይ። እሺ፣ አሁን የምንገኝበት አካባቢ የት አካባቢ ነው? ምን ያህል ካሬ ላይ ያረፈስ መሬት ነው የምናየው?
አሁን ያለንበት ሰፈር ያው ሰሚት ይባላል። ሰሚት ይባላል። ሰሚት ጊዮርጊስ or ደግሞ ብርሃኑ ሰፈር የሚባለው አካባቢ ነው። በተለምዶ ብርሃኑ ሰፈር የሚጠራው ወይንም ደግሞ ከዚህ አካባቢ ደግሞ ፊት ለፊት ኮንዶሚኒየም አለ፣ የሰሚት ኮንዶሚኒየም። ስለዚህ ይሄ ያለንበት ቦታ ደግሞ 150 ካሬ ነው ስፋቱ። በይዞታው ደግሞ ማነው በይዞታ እስከ 260 ነው። በካርታ ግን 150 ካሬ ነው። አዎ።
ዋጋው ስንት ይባላል?
የዚህ ቦታ ዋጋ የተጠራው አሁን እንደምታዩት ሰርቪስም ስላለው ቤቱ አንድ ላይ ስም ማዞሪያ የሚሆን ሰርቪስ አለው። እስከ 9.5 ይባላል። በድርድር ያው ተቀራርቦ መነጋገር ይቻላል።
ከዚህም አጠገብ አንድ ሌላ ይታየኛል እና እሱም የሚሸጥ ነው። ስንት ካሬ ላይ ነው ያረፈው የሚለውን አያይዘ።
አዎ በአጋጣሚ ይሄኛውን ቦታ የሚሸጥ ቦታ ነው። 250 ካሬ ነው። ከፊት ለፊቱ እንዳያችሁት 15 ሜትር መንገድ አለው። ይሄኛውም በዚህ በኩልም ደግሞ ወደ 12 ሜትር መንገድ የሚሆን ሰፊ መሀል ላይ ያሉ ቦታዎች ናቸው። እነዚህ ሁለቱ ቦታዎች ናቸው። ግን ያኛውም ይሸጣል።
ዋጋው ስንት ይባላል?
የዛ የ250 ካሬ 11 ሚሊዮን ብር ነው የሚባለው። አሁን ካለው የተጋነነ ቢመስልም ግን አሁን ምንድነው ካለው የግንባታና ሰፈሩ በፍጥነት እየለማ ያለ ሰፈር ከመሆኑ አንጻር ዋጋውም እንደዛው በፍጥነት የመጨመር እንትን አለው እና ግን አሁን balance የሚባል ነው አካባቢ ላይ ያለው ካለው ነገር።
እስቲ ወደ ቀጣዮቹ እንሂድና እነሱን ደግሞ ለተመልካች እናሳይ። አሁንስ የት አካባቢ ነው የምንገኘው? እንዲሁም ደግሞ ምን ያህል ካሬ ላይ ያረፈ መሬት ነው የምናየው የሚለውን አያይዘህ ለተመልካች ንገረኝ።
አሁን የምንገኘው እዛው ቅድም ከቀረጽንበት ትንሽ ወደዚህ ጠጋ ብለን ያለንበት አካባቢ ነው። እዛው ሰሚት ነው። ሰሚት ነው። ሰሚት ገብርኤል ማነው ብርሃኑ የሚባለው አካባቢ ላይ ነው ያለነው። አዎ ጊዮርጊስ አካባቢ። ስለዚህ ይሄኛው ቦታ ደግሞ ምንድነው 225 ካሬ ነው ስፋቱ እና እንደምታዩት ለ G+3 column ቆሞለታል። ማለት basement ኡ መሰረት ወጥቶ column ቆሞለታል። ስለዚህ ያው የተወሰነ ስራዎች ተጠናቀውለታል ማለት ነው።
ዋጋው ስንት ይባላል?
የዚህ ቦታ ዋጋ 11.5 ሚሊዮን ብር ነው የሚባለው። ያው እንግዲህ የቀረውን ደግሞ ከባለቤቶች ጋር ቀርቦ መነጋገር ነው።
እሺ፣ እስቲ አሁን የት አካባቢ ነው የምንገኘው? ስንት ካሬ ላይ ያረፈ መሬት ነው የምናየው? ዋጋው ስንት ይባላል የሚለውን አያይዘህ ለተመልካች ንገረኝ።
እሺ፣ አሁን ይሄ ያለንበት አካባቢ የአያት ቤቶች ያሉበት አካባቢ ነው። ወይንም ደግሞ ከአያት ቤቶች መሀል መሀል ላይ ደግሞ ጊፍት የሰራቸው ሪል ስቴቶች አሉ። ከነዛ አካባቢ ላይ ነው ያለነው እና እዚህ ጋር 30 ሜትር መንገድ አለ። ከሱ የተወሰነ ትንሽ ገባ እንዳል ትልቅ አስፓልት የሚሰራበት መንገድ ነው ይሄኛው። እችኛዋ 75 ካሬ ናት። አሁን store ስለተሰራባት መግባት አልቻልንም እንጂ 75 ካሬ ነው። ልክ እንደዚህ አሁን እዚህ ከጎን እንዳሉት ቤቶች አይነት መስራት የሚያስችል ቦታ ነው ይሄ 75 ካሬ ማለት ነው።
እሺ፣ ዋጋው ስንት ይባላል?
የዚህ ቦታ ዋጋ 4.5 ነው የሚባለው። ድርድር አለው እንግዲህ እስከ 4ም የሚወርድበት ነገር ሊኖር ይችላል። እንደዚህ አይነት አሁን አካባቢያችን እንዳሉት አይነት ቤቶች የሚያሰራ ነው። 75 ካሬ G+3 ምናምን ሲሰራበት ቦታውን በደንብ ለተጠቀመበት ሰው በጣም ጥሩ ቤት ያሰራል።
ወደ ቀጣዩ እንሂድና እሱን ደግሞ እናሳይ።
እሺ።
አሁንስ የምንገኘው የት አካባቢ ነው? ምን ያህል ካሬ ላይ ያረፈ መሬት ነው የምናየው? ዋጋውስ ስንት ይባላል?
አሁን ያለንበት አካባቢ እዛው አያት አካባቢ ነው። እችኛዋ ደግሞ ያው 150 ካሬ ናት። ትንሽ ለየት የሚያደርገው ከ500 ላይ ተቀንሶ ለብቻ ካርታ የተሰራለት ነባር ካርታ ነው።
እችኛዋ ፈራሽ ቤት ናት። ስም ለማዞር ያህል የምትሆን ቦታ ናት ማለት ነው። ስለዚህ 150 ካሬ ነው ይሄ።
ዋጋው ስንት ይባላል?
የዚህ ዋጋ 5.5 ነው የሚባለው።
መደራደሪያ ያለው?
ድርድር አለው። አዎ፣ ውስን ድርድር።
ስንት ድረስ ይወርዳል?
Maybe እስከ 5 ብለን እንገምታለን። እኛ ደግሞ ገዢና ሻጭ ሲቀርብ ደግሞ ራሱን የቻለ ገቢ።
እንደነገርከኝ የተለያየ ቦታ የተለያየ ይዞታ ያላቸው መሬቶች አሉ። እስቲ እነሱን ዋጋቸውን እና የት አካባቢ እንደሚገኙ፣ በምን ያህል ካሬ ላይም እንደሚገኙ አያይዘህ ለተመልካች ንገረን።
እሺ፣ እዚህ አሁን ለምሳሌ አሁን ያለንበት አያት አካባቢ ላይ ምናልባት ዞር ዞር ብለን ያላየናቸው ሊኖሩ ይችላሉ። 250 ካሬዎች አሉ። 150 ካሬዎች በብዛት ይኖራሉ። 500 ካሬዎች አሉ። ለምሳሌ 500 ካሬ እንደየቦታው ከ13 ሚሊዮን ጀምሮ እስከ 25 እስከ 30 ሚሊዮን የሚጠራ አለ። አስፋልት በር ለህንፃ መገንቢያ ለምናምን የሚሆኑ ቦታዎች አሉ። ሰፋ ሰፋ ያሉ ቦታዎችም ይኖራሉ። ሌላ ደግሞ ከዚህ ከአያት ወጣ ስንል ደግሞ ወደ ኮተቤ ስንሄድ ኮተቤም አካባቢ እንዲሁ ቀነስ ቀነስ የሚሉ ትንንሽ ቦታዎች አሉ። ለምሳሌ 160 ካሬ አለ። ሰላም ዳቦ ቤት ፊት ለፊት 4.5 ሚሊዮን ይባላል። ሌላ ደግሞ 170 ካሬ ቆንጆ ቦታ ነው። እሱም 12,000 ገቢ ያለው 5.5 ሚሊዮን ብር አለ። 137 ካሬ እዛው አካባቢ 4 ሚሊዮን አለ። 150 ካሬ እንዲሁ አሪፍ ቦታ 5.5 ሚሊዮን የሚባል አለ። 247 ካሬ ቆንጆ ቦታ ፈራሽ ቤት ያለው ካርታ አለው። ምቹ ለመኖር አሪፍ ቦታ ነው። እሱም ከ4 እስከ 5 ሜትር ወደ ውስጥ ትንሽ ገባ ብሎ ነው። 170 ካሬ አለ። ኡራኤል አካባቢ እስከ 4.7 አለ። ሌላም ደግሞ 118 ካሬ 6.5 ሚሊዮን አለ። እሱም ደግሞ የተወሰኑ service ክፍሎች ወደ አምስት service ክፍሎች አሉት። ሌላም ደግሞ 138 ካሬ አለ። L shape ያለው ነው። ጥግ ላይ የያዘ L shape እስከ 7.5 ነው። እዛው ኮተቤ አሁንም ደግሞ 201 ካሬ ቪላ ቤቶች ምናምን ያሉበት ቦታዎች አካባቢ እዛ አካባቢ ነው። ቆንጆ ቆንጆ ቦታዎች እስከ 8 ሚሊዮን የሚባሉ አሉ። ሌላም ደግሞ service ያለው እንደዚሁ እስከ 7 ሚሊዮን የሚባል ድርድር ያለው አለ እና በርካታ ናቸው። እዛ ከገባን ብዙ ቦታዎችን እንደ አማራጭ እና ደግሞ ዋጋቸውም ተመጣጣኝ ካሉት አሁን ከአዲስ አበባ ከሚባሉት አካባቢዎች ሰው ያው በድሮ እንትን ስለሚስለው ኮተቤ አሁን ላይ ግን እየለማ ያለ አካባቢ ነው። ቢሆንም ግን አሁንም ድረስ ዋጋው እዛ አካባቢ ትንሽ ተመጣጣኝ ነው።
እንግዲህ እናመሰግናለን ጊዜያችሁን ስለሰጣችሁ። መልካም ስራ፣ መልካም ቀን ይሁንላችሁ።
እሺ፣ እኛም እናመሰግናለን። ወደፊትም ደግሞ ያሉትን ነገሮች አንድ ላይ ሰብሰብ አድርገን ቀጣይ በሚኖረን ፕሮግራም ላይ እናያቸዋለን።
መልካም ቀን።
እሺ፣ እናመሰግናለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁን የምንገኘው ከፋሚ የድለላ ድርጅት ጋር ነው። ይህንንም የድለላ ድርጅት በከፍተኛ ዋጋ ደረጃ ያስቀመጥነው ሲሆን በዚህ ድለላ ድርጅት ስር የሚገኙ የተለያየ ይዞታ ያላቸው መሬቶችን እንዲሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። እሺ፣ ሰላም ጤና ይስጥልኝ። እንዴት ነህ?
ሰላም ጤና ይስጥልኝ። እንዴት ነሽ?
ራሳችሁን ለተመልካች አስተዋውቅ።
ፋሚ እባላለሁ። ብስራተ ገብርኤል ቄራ ቡልጋሪያ ቦሌ አካባቢ ኮሚሽን ስራ እሰራለሁ።
እስቲ አሁን ላይ አንተ ጋር የሚገኙ የተለያዩ ይዞታ ያላቸው መሬቶች ዋጋቸውን አያይዘህ ለተመልካች ትነግርልኛለህ። አሁን ካለንበት እንጀምር።
እሺ፣ አሁን ያለነው ቄራ ቡልጋሪያ አካባቢ ነው። ከአስፋልት ያው እንዳያችሁት 50 ሜትር አካባቢ ነው ገባ የሚለው፣ 700 ካሬ ቦታ ነው። 38 ሚሊዮን ብር ይባላል።
እስቲ ለምን አይነት አገልግሎት ቢጠቀሙት ገዢዎች የተሻለ advice ታደርጋለህ?
የተሻለ advice የሚደረገው ቦታው ለአፓርትመንት ነው። አፓርትመንት ለሚገነቡ investor ኦች more ተጠቃሚ የሚሆኑበት ነው። ከዋጋውም አንጻር ከዛ ከገነቡትም በኋላ በካሬ የሚሸጥበት ዋጋ አሪፍ ነው።
አሁን ላይ አንድ ላይ ይታየኛል። ትንሽ ቆየት ያለም ቢሆን አንድ ቪላ ይታየኛል እና የተለያየ service አሉት ቤት።
አዎ፣ የድሮ ቤት ነው። ያው ሲገነባ ስለሚፈርስ በቃ ቦታውን ነው location ኑን ነው የሚገዛው ስሙን ለማዞር እና በቃ location ኑን ነው የሚገዛው ዋናው ማለት ነው። ገንዘቡ የሚጠራው ለ location ኑ ነው።
እስቲ ወደ ቀጣዩ እንሂድና እሱን ደግሞ ለተመልካች እናስ
መልካም እሺ።
እሺ፣ አሁን የት አካባቢ ነው የምንገኘው? ምን ያህል ካሬ ላይ ያረፈ መሬት ነው የምናየው? ዋጋው ስንት የሚባል ነው?
አሁን የምንገኘው ጀሞ አንበሳ ጋራጅ አካባቢ ነው።
ከአስፋልት እንዳያችሁት ከ50 ሜትር ቢገባ ነው። 175 ካሬ ነው። 10.5 ነው የሚባለው።
10,500,000 ብር። ያው እንደነገርከኝ 175 ነው። ስም ማዞሪያ የሚሆን ቤትም አለው።
አዎ አለው። ስም ማዞሪያ የሚሆን service ቤትም አለው። ከመንገድም ቅርብ ነው። አነስ ያለች አፓርትመንት መስራት ይቻላል ቦታው ላይ፣ ወይም ደግሞ G+3 G+4ም ለመኖሪያ መሆን ይችላል። አነስ ያለች ግን G+4 አፓርትመንት አንድ አምስት ስድስት አባወራ የሚያኖር አፓርትመንት መስራት ይቻላል። ለማከራየትም ሰርቶም ወይ ደግሞ እንትን ለማለትም more አዋጪ እንትን ነው። እዚህ አካባቢ ተለምዷል። አዎ
አካባቢውም የለማ ስለሆነ
የለማ ሰፈር ስለሆነ ቅርብ ነው። ወደ ከተማ ለመውጣትም ቅርብ ነው።
ወደ ቀጣዩ እንሂድና ደግሞ እሱን እናሳይ። እሺ፣ አሁን የምንገኘው የት አካባቢ ነው? ምን ያህል ካሬ ላይ ያረፈ መሬት ነው የምታሳየን? እንደዚሁም ዋጋው ስንት ይባላል የሚለውን አያይዘ ለተመልካች።
እሺ፣ አሁን የምንገኘው ብስራተ ገብርኤል 12 ቀበሌ ወይም ራሻ ካምፕ የሚባል አካባቢ ነው ያለነው። ትንሽ የተወደደ ሰፈር ነው፣ ተፈላጊም ሰፈር ነው። ለኤዩም ቅርብ ነው፣ ለቦሌም ቅርብ ነው፣ ለመርካቶም ቅርብ ነው። ስለዚህ ዋጋው ትንሽ ከፍ ይላል። አሁን ይሄ ቤት አሁን 650 ካሬ አካባቢ ነው። ዋጋው የሚባለው 95 ሚሊዮን ብር።
95 ሚሊዮን ብር ነው። መልካም። እስቲ ሰዎች ለምን አገልግሎት ቢጠቀሙት የተሻለ advice ታደርጋቸዋለህ? እንዲሁም ደግሞ የስም ማዞሪያ ቤትም ይታየኛል።
ቤቱ የድሮ ቤት ነው። አሪፍ ቪላ ነው በጣም ያለበት። ግን እዚህ አካባቢ ያው እንደ ባዶ መሬት ነው የሚታየው ብዙ ጊዜ ፈርሶ ስለሚሰራ። Plus ደግሞ ለሚገዙት ሰዎች ደግሞ ብዙ ጊዜ አፓርትመንት ሊሰሩበት ይችላሉ፣ ወይ ደግሞ ዘመናዊ ቤትም ሊሰሩበት ይችላሉ። ከሁለት አንዱ ነው የሚሆነው ብዙ ጊዜ እዚህ አካባቢ።
አንተ በምታሻሸጥባቸው አካባቢዎች ሌሎች የተለያዩ መሬቶች እንዳሉ ቅድም ስትነግረኝ ነበር እና እስቲ እነሱንም አያይዘህ ለተመልካች።
እሺ፣ ብስራተ ገብርኤል ከ25 ሚሊዮን ብር ጀምሮ 150 ካሬ 25 ሚሊዮን ብር። Main road ላይ ሲሆን ደግሞ አስፋልት ዳር ደግሞ ሲሆን 130 ሚሊዮን ብር 700 ካሬ፣ እንደዚሁ ደግሞ 700 ካሬ main road ላይ ያልሆነም 120፣ 130 እነዚህ ያሉ። ወደ ቦሌም አካባቢ እንደዛው 500 ካሬ 50 እስከ 60 ባለው ውስጥ።
የት አካባቢ?
ቦሌ ጃፓን ኤምባሲ፣ ሩዋንዳ እዚህ ቦታዎች።
ሌሎች ከቦሌ ወደ ጀሞም ስትለኝ ነበር ይመስለኛል።
አዎ፣ ለቡ ጀሞ፣ ለቡ 105 ካሬ 6 ሚሊዮን ብር፣ ጀሞም ደግሞ እንደዚሁ 170 ካሬ 8 ሚሊዮን ብር እስከ 12 ሚሊዮን ብር ባለው ውስጥ እንደ location ኣቸው አለ። አስፋልት ዳር ሲሆኑ ደግሞ ጀሞ ላይ ትንሽ ከፍ ይላል። 250 ካሬ እስከ 18 19 ድረስ።
በጣም ጥሩ። እሺ፣ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን ይሁን።
መልካም፣ እኔም በጣም አመሰግናለሁ።
ተመልካቾች፣ በዛሬ ቪዲዮ ቆይታችን የተመለከታችኋቸውን የተለያየ ይዞታ ያላቸው መሬቶች ዋጋቸውን እንዲሁም የተለያየ መረጃ የምትፈልጉ ከሆነ በ0953 52 1235 ወይም በ0902 59 0809 ብትደውሉልን ማንኛውንም መረጃ ማግኘት ትችላላችሁ። እናመሰግናለን።